ይብዛ በያላችሁበት የዓለም ጫፍ የምትገኙ ውድ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? በአዲስ ቪዲዮ በአዲስ ሀሳብ ተመልሰን መጥተናል። ሁላችንም የምንቸገርበት ነገር ይመስለኛል። ትምህርት ቶሎ እንዲገባን ወይም ደግሞ የምናነበው ነገር ቶሎ እንዲገባን ምን ማድረግ አለብን? ዛሬ እጅግ ጠቃሚ አምስት መረጃዎችን ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ወደ ቻናል የመጣችሁ ሰዎች ትኖራላችሁ። የሚገርመው እኮ ትኖራላችሁ። Subscribe አድርጉ፣ የደወል ምልክቱን ተጫኑ። በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቱን ተጭናችሁ all ብታደርጉት ደግሞ በጣም በቃ በየቀኑ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ስለዚህ እነዚህን አምስት ነገሮች ለመተግበር ዝግጅት ማድረግ አለባችሁ። የመጀመሪያውን ነጥብ እነግራችኋለሁ። የመጀመሪያው ነጥብ የምታጠኑበትን ቦታ ማሳመር ይባላል። ምን ለማለት ፈልጎ መሰላችሁ? የምታጠኑት አሁን ለምሳሌ አልጋ ላይ የሚያጠና ሰው አለ። That much interesting አይደለም ቦታው፣ የምናጠናበት ቦታ ሄደን እንድናጠና የሚገፋፋን ካልሆነ አእምሯችን አያስ። ስለዚህ በተቻላችሁ አቅም የሆነ አንድ ክፍልን ቤት ብትሆን ወንበር አድርጋችሁባት የሆነ ትኩረታችሁ ሊስብ የሚችል ነገር፣ ቆንጆ ፎቶአችሁን ሊሆን ይችላል፣ የሆነ ነገር አድርጋችሁ ትኩረት የሚስብ ነገር ለማድረግ ሞክሩና እሱን ስታደርጉ ደግሞ more እንድትሄዳችሁ እንድታጠኑ ይገፋፋል። እና የመጀመሪያው ነጥብ የምታጠኑበትን ቦታ ማሳመር ይባላል። ይህ በጥናትም ተካሂዶ effective የተሆነበት ነገር ነውና ስታጠኑ በቃ ቦታው የሚያምር ደስ የሚል ቢሆን አይደብርም። ዝም ብላችሁ ጎትት አድርጋችሁ ስትቀምጡ አይምሯችሁም ያው የሚደብር ነገር አድርጎ ነው የሚያስበው እና በቃ እንደዛ ብታደርጉ በጣም አሪፍ ነው። ስለዚህ የመጀመሪያው ነጥብ የምታጠኑበትን ቦታ አሳምሩ ማለት ነው። ሁለተኛው በጣም እጅግ ጠቃሚ ነገር ነው፣ nap ማድረግ ወይም ደግሞ ትንሽ እንቅልፍ መውሰድ ይባላል። ምን ለማለት ፈልጎ መሰላችሁ? እንቅልፍ እጅግ በጣም ወሳኝ ነገር ነው በጥናት ላይ። ስንተኛ አእምሯችን እንደ አዲስ ነው refresh የሚያደርገው። ደግሞ አጥንታችሁ ስተኙ በጣም አሪፍ ነው። ያጠናችሁት ቁጭ ነው የሚለው ማለት ነው አእምሯችሁ ውስጥ። ምክንያቱም የምንተኛው አንደኛ አእምሯችን ለማሳረፍ ነው። አእምሯችን ያርፋል። ያረፍነውን ደግሞ በቃ የበፊቱን ምንም የሚሆን ነገር የለም፣ ይቀመጣል ያጠናነው ማለት ነው። ስለዚህ ተነስተን ደግሞ ሌላ chapter ስናነብ refresh ባደረገ አእምሮ ስለምናነብ እጅግ በጣም effective ነው ማለት። ስለዚህ ሁለተኛው ነጥብ nap ማድረግ ወይም ደግሞ አነስተኛ እንቅልፍ መውሰድ በየጥናቱ ማለት ነው። ምናልባት 2 ሰዓት አጥንታችሁ 15 ደቂቃ ወይም 30 ደቂቃ nap ብታደርጉ በጣም አሪፍ ነው። ስለዚህ ጥናት ተካሂዶ ደግሞ አንድ ልጨምርላችሁ። ጥናት ሲካሄድ ማለት ነው፣ ለምሳሌ ሁለት ቡድን ቢኖሩ አንደኞቹ ሳይተኙ ሳያርፉ እንዲያጠኑ ቢደረግና አንደኞቹ ደግሞ እያረፉ እየተኙ እንዲያጠኑ ቢደረግ ከሁለቱ effective የሚሆኑ ማን ይመስላችኋል? እየተኙ የሚያጠኑት። ምክንያቱም በሳይኮሎጂ ሆነ በሳይንሱም እረፍት ያስፈልጋል ለሰው ልጅ። ስለዚህ አርፈን ስንነሳ ውስጥ ነገራችንን የማስታወስ ነገር እየጨመረ ይሄዳል ማለት ነው። ስለዚህ ሁለተኛው ነጥብ ይሄ ነው ማለት ነው። ስለዚህ አነስተኛ እንቅልፍ ለማግኘት ሞክሩ። በቀን አልተኛም የምትሉ ደግሞ እንቅልፍ አይመጣም የምትሉ ሰዎች ደግሞ በቀን መልመድ አለባችሁ። ምክንያቱም እጅግ ተማሪ እስከሆናችሁ ድረስ፣ ለመማር እንትን እስካላችሁ ድረስ እንትን ማለት አለባችሁ። እና ስለዚህ ሁለተኛው ነጥብ አነስተኛ እንቅልፍ ወይም ደግሞ nap የምንላትን እሷን መውሰድ ማለት ነው። ሶስተኛው እጅግ በጣም ደስ የሚለኝ እንትን ነው። ራሳችሁን ፊት ለፊት ተመልከቱ። ምን ለማለት ፈልጎ መሰላችሁ? የሰው ልጅ metacognition የሚባል ባህሪ አለ፣ የሚባል ነገር አለ። Metacognition ማለት ነው የሰው ልጅ እንደ መስታወት ራሱን ማየት ይችላል። ሌሎች ፍጥረታት ግን ይሄን ማድረግ አይችሉም። ገባችሁ? የሰው ልጅ ግን metacognition የሚል ነገር ስላለ ራሱን እንደ መስታወት ማየት ይችላል። ስለዚህ የራሱን ውድቀት፣ የራሱን የሚያደርጋቸውን ነገሮች ወይም ደግሞ በእሱ ላይ የሚፈጥሩ ነገሮች በሙሉ ምን ያደርጋል? ያውቃል ማለት ነው። ስለዚህ ነገሮችን በጣም በቃ አለ አይደለም፣ metacognition ምን ያህል አውቃለሁ፣ ስንሰንፍም ስንጎብዝም ይታወቀናል። ስለዚህ ከራሳችን ጋር ለመገናኘት ሞክሩ። ብዙዎቻችን social media ላይ ተደብቀናል። የማይጠቅመንን ሰው እየተከታተልን ነው። Social media ላይ የማይጠቅምን ሰዎች እየሰማን ነው። በእርግጥ ይገባኛል፣ ego ነው፣ ego ነው። ትክክለኛ የሰው ልጅ ባህሪ ከርዕስ ወጣት ብኑኝን ትክክለኛ የሰው ልጅ ባህሪ በነገራችን ላይ ይፈልጋል ጎበዝ መሆንን፣ ስፖርት መስራትን፣ መጽሐፍ ማንበብን፣ ጥሩ ጥሩ ሙዚቃዎችን ማዳመጥ፣ ጥሩ ፊልም ማየትን ይፈልጋል። ግን ደግሞ የውሸት ማንነት አለ፣ ego የሚባል። Ego ደግሞ የዛ ተቃራኒ ማለት ነው። ስለዚህ እንቅልፍህን ተውና ተነስና ሂድ ስፖርት ስራ የሚለው ትክክለኛ የእናንተ ባህሪ ነው። ተው እባክህ ጥሩ ሰውነት እኮ ያለ ምናምን ብሎ የሚያረሳሳ የሰው የድብቁ ego የሚባለው ነገር ደግሞ ሌላኛው ባህሪ ነውና ስለዚህ metacognition ወይም ደግሞ ራሳችሁን እንደ መስታወት የምታዩበትን መንገድ ማየት በጣም ጠቃሚ ነገር ነው ማለት ነው። ስለዚህ ሶስተኛው ነገር ይሄ ነው። ወደ አራተኛው ነጥብ እናልፋለን። ሶስተኛው ለምን አራተኛው ራሳችሁን ፈትሹ። ራሳችሁን ፈትሹ ማለት ምን ማለት ነው? ምን ያህል አውቄያለሁ፣ ምን ያህል ማለት አሁን እያነበባችሁ ያለ ወይም ደግሞ pre-reading ይባላል። Pre-reading ም after reading ም ሁለቱም ተመሳሳይ ነገሮች ናቸው። ግን pre ከማንበባችን በፊት ነው፣ after ያው ከማንበብም በኋላ ነው እና በሁለቱም መካከል ነው አሁን ማስረዳችሁ። Pre በመጀመሪያው ከማንበብ በፊት እንየው። ከማንበብ በፊት እንዴት ማጥናት አለብን የሚለውን ከማጥናት በፊት ማለት ነው። አሁን ምን ላይ ነኝ፣ ከዛ ይሄን ካነበብኩ በኋላ ምን መጨመር እፈልጋለሁ ብላችሁ መጀመሪያ እወቁ። አሁን ምን ላይ ነኝ፣ ከዛ በኋላ ደግሞ ምን ባጠና effective እሆናለሁ። ስለዚህ pre reading የሚባለው ይሄ ነው። After reading የሚባለው ደግሞ ካጠናችሁ በኋላ ምን ያህል ያነበብኩትን ማውጣት እችላለሁ የሚለውን ነገር ለመድረስ። የመጨረሻውና አምስተኛው ነጥብ ምን ያህል አውቃለሁ የሚለውን ከአራተኛው ጋር እንዳታያይዙት። ከአራተኛው before እና after የሚባል ነገር አለው። ያኛው ፈተና የለውም። ራሳችሁን ብቻ ነው የምትጠይቁት። ምን ያህል አውቃለሁ፣ ምን ያህል ያወቅኩትን መናገር እችላለሁ፣ ምን ያህል ያወቅኩትን ፈተና ላይ መስራት እችላለሁ የሚል ነው። ይሄኛው ግን ለራሳችሁ ፈተና ትወጣላችሁ። አምስተኛው ላይ ማለት ትምህርት ቶሎ እንዲገባችሁ ያነበባችሁት ነገር ይሄ ከ after reading ጋር ይገናኛል። ያነበባችሁት ነገር ላይ ምን ያህል እንትን ማለት እችላለሁ፣ ምን ያህል perform ማድረግ እችላለሁ። ፈተና ለራሳችሁ ከዛው ላይ ከእንትኑ ላይ አውጡ ነው ወይም ደግሞ review question ኦችን አንዳንድ የድሮ ፈተናዎችን ምናምን እያደረጋችሁ ምን ያህል ያጠናሁትን ፈተና ላይ ማቅረብ፣ ይሄ ከ after reading ጋር ይገናኛል። እና እነዚህን አምስት ነጥቦች በደንብ አድርጋችሁ የምትተገብሩ ከሆነ ቶሎ ትምህርት ይገባችኋል። ቶሎ ጥናት የተደረገባቸውም ነገሮች ስለሆኑ effective ያደርጋችኋል ብዬ ተስፋ አደርጋለሁ። ስለተከታተላችሁ ቪዲዮ እዚህ ድረስ መታችሁ ስለተከታተላችሁ በጣም አድርጌ አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። እወዳችኋለሁ። አመሰግናለሁ።